ሰላም ጤና ይስጥልን ውድ የቤንጃ ፖር ተከታታዮች፣ እንደምናላችሁ፣ እንኳን ደህና መጣችሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ እንላለን። እንግዲህ በወቅታዊ ጉዳዮች ሰሞንኛ በሆኑ ነገሮች ተመልሰን መጥተናል። እኔ ብስራት ነኝ፣ እሱ ደግሞ
ጤና ይስጥልን ክቡራትና ክቡራን፣ ቢኒያም እባላለሁ። በያላችሁበት ሁላችሁም ሰላም ሁኑ። ያላችሁት ቤንጃፑር ላይ ነው። ሰሞንኛ ጉዳዮቻችንን ይዘን ተመልሰን መጥተናል። Subscribe እንዴት ነው? እኔ እኮ እያስታወስኩ ነው። የኔ ጊዜ እንዴት ልሆን ነው?
እኔማ እኔ ኧረ ማለት ይኸውላችሁ አይ፣ አንድ ነገር ልናገር ግን ለሱ ያገዛችሁ ትመስላላችሁ።
በቃ እኔ ልበልልህ፣ በቃ ደከመ።
በቃ ያሳቀው እየተሳቀቀ ይቀጥል አይነት ነገር subscribe ኡም እየተንቀሳቀሰልኝ አይደለም። ብዙ አይደለም እኮ የምጠይቃችሁ፣ 7,000 ብቻ ነች።
የቀረች ትንሽ ነች።
ትንሽ ነች።
Subscribe አድርጋችሁ ቤተሰባችን ሁኑ። ሁላችሁም ደግሞ ቪዲዮ recommend እንዲያደርገው like በማድረግ ድጋፋችሁን አሳዩን። Member መሆን የምትፈልጉ membership መሆን ትችላላችሁ፣ አባል ትሆናላችሁ። ቤተሰባዊ engagement ኣችን ይጠናከራል። እንግዲህ በምንሰራቸው ቪዲዮዎች ላይ ሀሳብ አስተያየታችሁን comment section ላይ በነፃነትና በጨዋነት አስፍሩልን፣ ደግሞም ታሰፍሩልናላችሁ። በጣም ለሱም እጅግ አድርገን እናመሰግናለን። እንግዲህ ወደ ሰሞነኛ ጉዳያችን እንግባ አይደለ?
ከሰሞንኛ ጉዳዩ ያው ስለ membership ኡ እንግዲህ membership ስትሆኑ ብዙ አይደለም፣ ያው እንዳልከው ቤተሰባዊ
ከ2 ዶላር ጀምሮ።
2 ዶላር ነው።
ዳላር።
ዳላር፣ 2 ዶላር ነው። ወርሃዊ member መሆን ትችላላችሁ። እዛ ላይ ስትገቡ የምታዩት join የሚል አለ። እሱን join በማድረግ ቤተሰብ መሆን ትችላላችሁ። በደንብ ይህን ነገር በደንብ እንትን እንላለን። እንዴት ነው መሆን ያለበት የምትሉ ሰዎች ካላችሁ እንግዲህ በሚቀጥለው አንድ ቪዲዮ እናዘጋጅላችኋለን። እንዴት ብላችሁ
የጠየቁንም ስላሉ።
የጠየቁንም ብዙ አሉ። እንዴት ነው join የምናደርገው ብለዋል። ከዛ ውጭ እንግዲህ የቴሌግራም ቻናልም ደግሞ የ official የዚህ pod የራሱ ቻናል አለ።
Screen ኡ ላይ በምትመለከቱት ቁጥር።
የቴሌግራም ቻናል እና ቁጥር join በማድረግ ገብታችሁ ሀሳብ አስተያየታችሁን ማለት የምትፈልጉት ነገሮችም መስጠት ትችላላችሁ። አስተያየት እላለሁ። እንግዲህ ይህንን ካልን ዘንዳ ወደ ዛሬው የመግብ እንደው ከተፈጠሩ አጫጭር ጉዳዮች እንጀምርና
ያው ከ UK ለንደን እንጀምራለን። ሰሞኑን አብዱኪያር እንግዲህ በእንግሊዝ ሀገር ኮንሰርት ነበረው።
ቅዳሜ ዕለት ያ።
አዎ፣ ኮንሰርት ነው የሚባሉት አይደል?
ኮንሰርት ነው of course።
አዎ፣ ነበረው። እንግዲህ እዛ ላይ ምንም ያህል ዝግጅቱ ሳይገፋ እንደለመድነው በብጥብጥ የተነሳ ተቋርጧል ፕሮግራሙ። በጣም ያስገረመኝ ነገር ማለት በድብድብ ተቋርጧል ፕሮግራሙ። Okay፣ ግን ከዛ ውጭ ያየሁት ቪዲዮ አለ። ራቁቱን ሆኖ እየተዘፈነ training የሚያደርግ ነበር እና ራቁቱን።
እኔ ደግሞ የመሰለኝ ማለት ነው ምን አይነት ሀብታም ልጅ ነው ብያለሁ።
እንዴት?
የሆነ ጂም ውስጥ ሆኖ አብዱኪያርን ቀጥሮት ማለት ነው ዝፈንልኝ ስፖርት ስሰራ ብሎ እንዴ።
በጣም የሚገርም በጣም ገርሞኝ ነበር። እና ይሄ ራሱ እንደ ፕሮቶኮል ምል ስለዛ ውስጥ ያሉት እንትኖች እንደዚህ መፈቀድ አለበት። ስላልበጠበጠ ብቻ እንዲህ ስላለ normal ነው አይደለም እኮ፣ አይቻልም እኮ።
አዎ፣ አሁን ችግሩ መሰለ እያንዳንዱ ሰው ሄደው ልበስ አትልበስ እንደዚህ አድርግ አይሉም። ማለት አንተ ራስህ ክብርህ መጠበቅ አለብህ እኮ ቢኒ።
አዎ፣ ግን እኔ ደግሞ ሰላማዊ ሰው ነኝ። እኔ መበጥበጥ የለብኝም በሌላ ሰው። እኔ ኮንሰርት ላይ ነው የሄድኩት አይደል? አሁን እዚህ ሀገር ታውቃለህ፣ እያንዳንዷ ነገር እንኳን እንዲህ መሀል ላይ ልታደርግ አይደለም ስትገባ
ፕሮቶኮል አለ።
እንዴ ይታያል።
Dress code፣ Dress code አለ።
አለባበስ። አሁን ቱታ አድርገህ ጭፈራ ቤት የፈለገ ቱታ አድርገህ አያስገቡም። ለምሳሌ
አዎ፣ አሁን ይኸውልህ ኮንሰርቱ once የሆነ ጊዜ ከሆነ ጊዜ በኋላ የሚደረግ ነው። ያሁን አልበም አውጥቷል አብዱኪያር። እሱን የልብሱን ቶ ቢኒ ራቁትን መሆኑ ቶ
ነው በቃ ውስዋሱና ጀምሯላ። በቃ እያሟሟቀ እኮ ነው እንዴ። በቃ እኔን ካላስወጣው የሆነ ሰዓት ላይ
ፊት ለፊት ይሆናል አልመጣለት ብሎ ነው አንዱ።
የሆነ ሰዓት ላይ በቃ እየተዘጋጀ አሟሟቀ በለው እኮ ምን ማለት ነው?
ያናድሃል። እንደውም ከሱ በላይ ኮንሰርቱ ተቋርጧል። ወደ ተመልካቾች እንዳለን መረጃ ኮንሰርቱ የተወሰነ ሙዚቃ ከተጫወተ በኋላ በተነሳ ጸብ ተቋርጦ ወደ ቤት ሄደዋል። ብዙ ሰው የተጎዳ አለ ማለት እዛ ጋር
አድናቂዎቹ ማየት አልቻሉም። በስነ ስርዓት የመጣው ሰው፣ ሊዝናና የመጣው ሰው መዝናናት አልቻለም።
እሱንም disrespect የማድረግ ነው። ሁለተኛ እንትኑ አይጎዳም፣ promoter ኡ፣ ሙዚቀኛውም አይጎዳም።
አይጎዳም። ገንዘቡ already ተቆርጧል፣ ተከፍሏል።
ሁለቱ። የሚጎዳው ማን ነው ታውቃለህ? አንተ ነህ።
ማለት እሱ ለማየት ሄድክ የሄደው ገንዘብን ከፍለህ ዝናና ያሰብከው አላየውም፣ አልተዝናናም።
የሄድክ ሰውዬ ገንዘብን ከፍለህ በሰላም መዝናናት የሄድከው ሰውዬ
ሲቀጥል ሌሎች እኔ አንዳንድ ጊዜ ምን ይገርመኛል መሰለህ ቢኒ፣ especially ይሄ አውሮፓ ላይ የምንገኝ፣ በውጭ ዓለም ሰሜን አሜሪካም እዚህ እንግዲህ ስላለንበት አህጉር እናውራ ብዬ ነው አውሮፓ ያልኩት። የመጀመሪያው ነጮች ክለብ ስንሄድ የጥቁሮች ክለብ ይካሄዳል አይደለ?
አዎ።
ያለን ስነ ስርዓት
ታዲያ
ኮንሰርትም የተለያየ ኮንሰርት ሰው ሲሄድ ታያለህ። የሌሎች ሀገር ኮንሰርቶች ላይ እኛ ኢትዮጵያውያን እንዴ ሽንት ቤት የት ነው ለማለት የምንሸማቀቅ ሰዎች ምንድን ነው እርስ በርስ እንደዛ የሚያደርገን?
Even ይኸውልህ security ዎቹ አበሻ ሲሆኑና security ዎቹ ነጮቹ ምናምን ሲሆኑ ይለያያል ስርዓታችን ማለት ነው። ምክንያቱም ስራውን ይሰራላ። ግን አሁን እርስ በርስ ስትሆን ንቀት አለ። ገባ? በዛ ላይ ደግሞ የሆነም ቪዲዮ አይቻለሁ እኮ፣ የሆነ መድረክ ላይ የሆነ ማሊያውን ይነጣጠቃሉ፣ ተው እየዘፈነ ራሱ ተው ምናምን አይነት ነገር እያለ ነበረ።
እያለ ነበር አብዱ ኪያሪያ
ገብተዋል። ግን ማንም እንትን ሊያደርግ አልቻለም። ይሄ እንዳልኩ አዘጋጁ አልተጎዳም፣ ምኑ አልተጎዳም። ግን በየጊዜው ባለፈው አንስተናል፣ በየጊዜው ውጭ ሀገር ላይ የሚደረጉ ዝግጅቶች እየጠፉ እየጠፉ እንዲሄዱ እየተደረገ ነው። ከዚህ ጋር ተያይዞ ስለ ቬሮኒካ ተነስቶ ነበር። ከዚህ በፊት ቬሮኒካ UK ለመሄድ ስትነሳ አንድ ልጅ ላታስታውሰው ትችላለህ፣ እንዳትመጪ ምናምን፣ ያው እዛው ስለሚኖር እሱ ያለውን ነው የምለው እንጂ እኔ ናቸው እያልኩ አይደለም። እዚህ በጣም ዋልጌነት የበዛበት ቦታ ነው። እዚህ ብትመጪ ኮንሰርት ላይ ምናምን ትዋረጃለሽ ምናምን ብሎ ቪዲዮ ሰርቶ ሲሰድቡት ነበር። እሱ ሲሰደብ ነበር የሆነ ሰው እንዴት እንዲህ ትለናለህ ምናምን ካለው አልወጣም።
ግን ካለው
ይኸውልህ አሁን ነገ ዘፋኞች እንትን ለማድረግ ለመሄድ እንትን ያደርጋቸዋል አይደለ?
አዎ፣ እሱ ብቻ ሳይሆን ቢኒ፣ አሁን እዚህ ባለንበት ሀገር ባሉ ጸቦች አንዳንድ ከተሞች የዚህ የሀበሻውን community ፕሮግራሞች የሚዘጋጁትን ከልክለዋል።
አዎ፣ አይፈቅዱም።
እንዳይዘጋጁ አዳራሾች ምኖች። ይሄ ይኸውልህ ማንን ይጎዳል መሰለህ? እንደ አጠቃላይ ሰው ነህ፣ መዝናናት ትፈልጋለህ። የምታደንቀው አርቲስት መጥቶ ሲዘፍን ማየት ትፈልጋለህ። አንተ አታገኝም ማለት ነው ያን priority። ሁለተኛ ዘፋኞች ሙዚቃ ወጥተዋል፣ ከአድናቂዎቻቸው ጋር መገናኘት ይፈልጋሉ፣ ስራ መስራት አለባቸው። ያን እድል አያገኙትም። በዚህ ስራ ደግሞ ሰራለሁ ብሎ የሚያስብ ሰውም አይሰራም። ከምንም በላይ ደግሞ እዚህ ያለው ማህበረሰብ ለእኛ ያለው እይታ በጣም የሚያስጠላ ነው የሚሆነው።
አዎ፣ በጣም በጣም
እየሆነም ነው። አንተን ኢትዮጵያውያን ብሎ ሲያስብ like ባለህ ጥሩ story like ሯጮች እንደዚህ ናቸው እንደዚህ ናቸው ማለት ይሆናል አይደለ? አድዋን እንደዚህ ያደረጉ civilized የነበሩ በፊት አክሱም ላሊበላ የሰሩ ምናምን ሳይሆን አይ እነዚህ ተደባዳቢዎች መጥተው እንደዚህ የሚያደርጉ ማለት ይኸውልህ፣ ባትደባደብ እኮ ያለው ጫና አለ በነጮች።
እንዲሁም
እንዲሁም ማለት ነው። አሁን ግን የበለጠ እንድንመቻቸው ሆነናል።
እንዴ በጣም ያው እና መሆን የለበት ብዙ ፕሮግራሞች እየተከለከልን ነው፣ ዘፋኞቹም እየተረበሹ ነው። በቃ በተለይ እንግሊዝ ሀገር አሁን ሰሞኑን እንደውም የአንድም ልጅ ላይ ደግሞ እንደዚህ የሆነ የተነሳ ነገር አለ። እንግዲህ እሱን በደንብ ተጣርቶ የምናየው ይሆናል። በደንብ በደንብ መረጃ ሲኖረን እናነሳው ይሆናል። እንግዲህ ወደ ሀገር ውስጥ ስንመለስ ሰሞኑን ቲክቶክ ላይ ጩቤ ይዘው group አይነት ጸብ ምንድነው drill የሚባል የሙዚቃ ስልት ነው የምንዘፍን የሚሉ ጎረምሶች፣ ጎረምሶች ነው የምንለው አይደለ? መቼስ ጥጋበኞች እንበለው።
ወጠጤዎች።
እንግዲህ በጣም በሚያስገርም ሁኔታ ሰፈር መጣሁልህ ጠቅነው ማድረግ ጩቤ ያሳያሉ፣ ይወጋሉ፣ ይፈነክታሉ።
ወግቼው
አዎ የተፈነከቱም ያሳያሉ። አዎ ወግቼው መጣሁ እያሉ ቪዲዮ ይሰራሉ።
Live ነው የሚገቡት።
አዎ Live። አዎ። ይሄ አሁን ምንድን ነው? በጣም ነው የገረመኝ። ለምን መሰለህ? ጃኒ የድሬዳዋ ሕዝብ ሴቶቹ ሽቲ ለበሱ ምናምን ተብሎ የተደረገው ነገር እናውቃለን። አሁን በቀደም ትዝታችን ለምን አጫጭሩ እናስታውስ ብዬ ነው። ገብተዋል። እነዚህ የማን አለብኝነት ጩቤ እያሳየ ወጋውት እንዲያረኩት እያለ ሳያረገውም ቢሆን ያለው ለጊዜው ተይዞ መመርመር የለበትም።
እሱ ነው ውድ ተመልካቾች ልናወራበት የፈለግነውም serious issue ነው ይሄ issue። አየን እንግዲህ ቲክቶክ ላይ live ገብተው ነው የሚሰዳደቡት። ስድብ ለመናገር አይደለም ለመስማትም ያጸይፋል።
በጣም
አጸያፊ የሆኑ ስድቦችን ነው የሚሳደቡት እርስ በርስ። ማለት በቃ የሆነ አሜሪካ ላይ ፊልሞች ላይ የምናያቸውን ይሄ gangster ኦች ተከፍለው የሚያደርጉትን ነገር ነው። በቃ የእነሱ dream ኣቸው እንደነሱ መሆን ነው።
መሆን ነው።
ከዛ ባለፈ እንግዲህ አደንዛዥ እጽ እየተጠቀሙ live ቪዲዮ ላይ፣ ቲክቶክ live ላይ እየተጠቀሙ ማንም ምንም አይላቸውም። ስለት ነገር ይዞ ጩቤ እንደዚህ አድርገህ ነው ከጸብ እየተመለሱ መኪና ውስጥ ሆነው እንደዚህ አድርገህ ነው በአንዷን ጠቅ ሂድና አሳክሙ አንድ ጀርባዋን ምናምን ምናምን ነገር really comment ኦች።
አንዳንድ ስድብ የሌለባቸውን ቪዲዮች ነው ለማሳየት የምንለው ነገር ይህን ያላየ አንዳንድ ጊዜ ይጠይቁናል ተመልካቾቻችን፣ ስታወሩ እናንተ ገብቷችሁ ያያችሁት ነገር ስለሆነ ለእኛም እስቲ ታብራሩልን ስለሚሉ አንዳንድ ነገር ራሱ ቪዲዮ ይገልጸዋል። ገባ? ይሄ ከዋልጌ ስድብ ውጭ ያለውን ነገር ቆረጥ ቆረጥ አድርገን ለማሳየት እንሞክራለን። እናንተ ታዘቡታላችሁ።
እስቲ እዩት ይሄን ቪዲዮ።
አቡ ደግሞ ጀለስህን አሳክመው። አቡ ደግሞ ጀለስህን አሳክመው። አንተ ዲቃላ ልጅ አሳክመው፣ ጀለስህን አሳክመው። እነ ምድር አግኝተሽዋል፣ አግኝቼሻለሁ እስኪ እኮ አግኝተሽዋል።
አዎ እዩትና ስለዚህ የሚያደርጉት ነገር በጠቅላላ በህግም ዝም መባል የለበትም ተደርጎ
አዎ ይኸውልህ፣ ይቅርታ ቢኒ፣ እንግዲህ አሁን እንዳየ ነው ይኸውልህ ቪዲዮን ውድ ተመልካቾች እንግዲህ ያያችሁት ቪዲዮዎች ናቸው። ከዚህም የባሰ ለሚዲያ ለማቅረብ የማይመቹ ስለሆኑ ነውና ለዛ እንግዲህ ይሄ ነው። ቀጥል ቢኒ፣ ያቋረጥኩ።
አዎ እና ይታያሉ፣ እየታዩ ነው፣ ማንነታቸው ይታወቃል። ዘፈን አለን ብለውም ሰርተው ዘፈንም ለቀዋል። በቃ ይታወቃሉ እነዚህ ልጆች አይደለ? በፍጥነት ይሄ ነገ ዛሬ የምትለው ጉዳይ አይደለም። በፍጥነት ተይዘው መመርመር፣ መጠየቅ፣ ህግ መከበር አለበት።
ያ generation ኑ ላይም
ስራ የለብህም እኮ፣ ይሄ በቃ አልቋል። ያለቀ ስራ ማለት ሄደህ ይዘህ መመርመር ነው። ያለቀ ስራ ነው። የምትፈልገው ሰው አይደለም። ገና የት ጠፍቶ ነው ተደብቆ ምናምን የምትለው አይደለም አይደለ? ግልጽ ነው። ራሱን አምጥቶልሃል። የሚያደርገውን ነገር በማስረጃ አስቀምጠዋል ምናምን። ይህን አቅርበህ ለህግ ማቅረብና ስነ ስርዓት እንዲይዙ መደረግ አለበት። ይሄ አራድነት አይደለም። እውነት
እሱን ነው ይኸውልህ አሁን አዎ።
በቃ ግን የአራድዬ ልጅ እንደዚህ ልጅ ምናምን እየተባባሉ ልክ እንደ አለ አይደል እንደ ጀብዱ ሌላውም ሰው ከታች አንዳንድ የሚያደርጉት ነገር ትክክል ይሄ ከስርዓት የወጣ ነው። ህግ መከበር አለበት። ዞሮ ዞሮ በቃ
ይኸውልህ አሁን ይሄ የ group ጸብ፣ መወጋጋት፣ መደባደብ፣ መፈነካከት አለፈ ፋሽኑ ድሮ ማለት ይኸውልህ በቃ ይሄ እንዴት ነው በትልቁ ሁኔታ ያደረጉ ነበሩ። በጣም በሚያስፈራ ሁኔታ አልፏል። የሰው ህይወት አጥፍተህ የሰው ነገር አድርገህ እነዚህ ደግሞ አራድነት ሳይሆን ፋርነታቸው ሰው እንዴት ወጋው ብለህ ቪዲዮ ላይ ትወጣለህ። Live ሰው እንዴት አደንዛዥ እጽ እየተጠቀምክ ቪዲዮ ላይ ትወጣለህ።
ጠቅ አድርጌው መጣሁ። በቃ አልቋል እኮ፣ የፖሊሱ ስራ ጨርሶለታል ራሱ ሰውዬው።
ማስፈረድ ነው።
በቃ።
ሁለተኛ የሚያስፈራ ነገር ቢኒ እዛ ላይ ነገ ላይ እንዴት ነው የምትሄደው? ምን ዋስትና አለ? Generation ኑ ደግሞ ይኸውልህ ይሄ ነው ወይ ሀገር ማለት ሁሉንም ወጣቶች በዛ age ያሉትን generalized ባናረግም through time ግን አሁን ላይ ዝም የምትላቸው ነገሮች ነገ ዋጋ ያስከፍለዋል።
በጣም።
ትልቅ ዋጋ ያስከፍለዋል እንደ ማህበረሰብ፣ እንደ ሀገር።
በዛው ልክም ታዋቂ የምትላቸው ልጆችም live ሲያዙ ታይተዋል።
አዎ እሱም ደግሞ በጣም የሚያሳዝነው okay ማለት እነሱን ፈርተው ነው ወይ?
ፈርተው ነው የሚሆነው ብዬ ነው ማስበው።
ፈርተው ነው ግን ደግሞ ማለት ነው ስታያቸው አንዳንዶቹ እንደውም በጣም በሚያናድድ ሁኔታ like እየሳቁ የአራድዬ ልጅ ምናምናም ነገር እያሉ ብር እንደዚህ ለከሌ ስጠው ምናምናም ነገር ጎዳና ላይ ላለችው ምናምን ነገር።
ሀገር ቦክሰኛው መቴ ያለ እዛ ሰፈር።
ትክክል። እኔ በቃ ቦክሱ አልሆን ብሎኝ ነው ቲክቶክ የጀመርኩት።
እኮ አይ ስለማውቃቸው ነው። ጸብ ላይ ምናምን እጅ በእጅ እሳት እሳት ሰው ነው ያሉ እዛ ኮልፌ እጅ በእጅ ጸብ ላይ ቦክስ እየሰሩ ስለሚያድጉ።
By the way እንዳለ ስፖርተኛ ነው ሰፈሩ።
እኔ ግን ያው ጣጣ ምናን አልወድም፣ መላፋት ምናን አልወድም። የጆን ዊክን ፊልም አይተሽዋል?
የማንን? Okay።
የጆን ዊክ።
የወላ ቀላ
የሀገር ሰው ግደሉት ተብሎ አዋጅ ወጥቶበት።
የወላ ቀላ ኢትዮጵያ ውስጥ የለም። ያራዳል።
ማጂ የትም እንቀሳቀሳለሁ እኔ 80 ጠላት ይዤ ነው የምልሽ።
አይ ይመች። ልብ by the way ልብሽ ደስ ይለኛል። ያራዳ ልጅ።
የቻምሽ ማጂ ይቻምሽ።
ማንንም እንዳሰበ።
ይቻምሽ ወዳጂ። ባይሆን ወደ ቄራ መሄድ አይቀርም። አሁን ከሰዓት ላይ ግን እንደዋወል፣ እንገናኛለን። ሙድሽ ከሆነ።
አረ ደስ ይለኛል። ቄራ በሬ እንዳይወጋሽ ተጠንቀቂ። ግን normal።
ኧረ አንቺ
አስበዋል። ማይነፋ ዜና ነው የሚሆነው። ቡራ ቡልን ሌላ bull ወጋው አይመጣውም።
ሌላ bull bull ን bull ወጋው ተብሎ ቄራ ላይ አስቢ። አረ ምን ሆነሽ ነው? በረት ነው ያደግነው። በረት ሰርተናል። የሚገርም አጠና ይዘን በአንድ አጠና አንድ በሬ መጣል እንችላለን እኛ።
ይኸውልህ ቢኒ፣ no መሆን የለበትም። ስለትና I know ስለት አሁን ላይ ምላጭ ይዞ መንቀሳቀስ ምናምን ምናምን ነገር normal ሆኖ እንግሊዙ ላይም እንደዚህ ሆኗል። አሁን ላይ የእንግሊዝ የተባለው ላይ እንግዲህ ያየናቸው ቪዲዮዎች ላይ የሚናገሩት ስለት ይዞ እንደ normal እንደ ኢትዮጵያው መንቀሳቀስ ሁላ ተጀምሯል። እና ይሄ አዲስ አበባዎቹ መጣው ለሰፈር መጥቻለሁ እንደዚህ እንደዚህ really ውጣ no።
ውጣ
ይኸውላችሁ እንደዚህ የምታደርጉትም ህይወታችሁ እሱ አይደለም መሆን ያለበት። በቃ ያ ነገር ፋሽኑ አልፏል። ፋርነት ነው ለእኔ። አሪፍነት ማለት ህይወትን መለወጥ ነው።
አዎ፣ የሚያሟሙቀው ሰው ራሱ በጣም የሚገርመኝ እኔ።
አዎ፣ comment ኦች ስታይ ሁሌ እንደምለው እሱ ያን ያሳዝንሃል ማለት ትፈራለህ።
ሰቅጠናል በቃ ትላለህ። እንደው ሁሉንም በዛ ባትጨፈልቅም እንዴት ሰው እንደዚህ ሊሆን ይችላል? የሚሰጠው ሀሳብ በጣም የሚደንቅ ነው።
ቢኒ፣ ወንድም ቢሆን እኮ አትልም እኮ ያን comment።
አትልም።
አጽፍም። የአንተ ቤተሰብ ቢሆን አጽፍ፣ ታፍራለህ፣ ትደበቃለህ። የሌላው የአንተ ቤተሰብ የአንተ ወገን ስላልሆነ ግን የእሱ ነፍስ ጠፋ አልጠፋ
ግን እንዲህ አይነት generation ነገ አንተን ነው የሆነ ነገር የሚያደርግህ እኮ።
በለው በለው ነው የሚለው።
አቤት በህብረት ይሄን ነገር ካላወገዝክ እና እንዲቆም ካላስደረግ ነገ ማጅራት ላይ የሚወጣው ከነስለቱ አንተ ላይ ነው።
ሰው የማይረዳው እሱ ነገር ነው።
ዝምም አያድንም።
ከዛ በኋላ ዞሮ ምን ይላል? አረ ህግ ያለ እንደዚህ ተፈጥሮ ትላንትና no ማለት እየቻልክ ያን ነገር በእንጭጩ መቅጨት እየቻልክ ዝም በማለት ጭራሽ በለው እንደዚህ የአራዳ ልጅ ጎበዝ ጀግና ስላልከው ልብ አንዳንዶቹ የምናውቃቸው የ social media ላይ የምናውቃቸው ልብሽ በጣም እንትን ነው ልብ አለህ ምናምን ነገር እሱ ያናዳሃልና ያ ነገር ውድ ተመልካቾች እንግዲህ እናንተ ማየታችኋል ብዬ አስባለሁ social media ላይ።
ተመልከት።
እና ሁላችንም የየራሳችንን ነገር እንወጣ ማለት እንደ ሀገር ያለንበት እሱ ነው።
መወገዝ ያለበት ነገር ነው።
እንግዲህ እስቲ ሌላው ምንድን ነው? ካሜራ ምናምን ምናምን እያልከኝ ነበር ሰፈር ላይ ምንድን ነው?
አይ ምንድን ነው የተባለው? የደህንነት ካሜራዎች በየሰፈሩ ልክ እንደ ውጭ መብራት አለ አይደል? በየአካባቢው መተከል እንደሚኖርበትና ግን ሲተከል በህብረተሰቡ ተሳትፎ ነው ይላል። ይሄኛው ህብረተሰቡ ተሳትፎ ማለት ወጪውን ነው፣ ገንዘቡን ነው። ምን ያህል ነው፣ እንዴት ነው፣ እንዲሁ ስትገምት ቀላል እንደማይሆን ግልጽ ነው። ሀሳቡ ጥሩ ነው እውነት ለመናገር አለ ካሜራው ቢኖር ከሰራ ማለት data ውም ደግሞ ያስፈልጋል። አሁን አንዳንድ ጊዜ ከዚህ በፊትም ችግር የተፈጠረው ምንድን ነው? በየሱቆቹ ካሜራ ገጥመዋል እንትኖቹ።
አሁን ገርሞኛል። አሁን ላይ ያለው አዲስ አበባ ላይ ያው
ገጣጥመዋል፣ ግን data የለም። ያንተን ፊት አነሳ አይደለ? ሮጠ ሄድክ። የት ነው ሰፈርህ፣ ማነህ፣ ምንድነህ የሚለውን ያቺ ካሜራ አንዴ በወሰደች ነገር አሁን እዚህ system ኡ ስላለ ሲሰጠው ለ system ኡ ያወጣል። የት ነህ፣ ማነህ፣ ምንድነህ ገብቷል። አሁን ከሆነ ቦታ ከሆነ ክፍለ ሀገር መጥቷል። ገና ሳምንቱ ሊሆን ይችላል። ሌላ ሰፈር ሄዶ እኮ አድርጎ ፎቶ በምን ታገኘዋል?
አዎ፣ እሺ ቆይ ያንተን ጨርስና እኔ ሀሳቤ ደግሞ ሌላ ነው።
ተያያዥ ነው። አዎ፣ ገብቷል። እሱም መኖሩ ጥሩ ሆኖ ሳለ የሚያዙ ተለጣጥፎም social media ላይ አይተናል እኮ በየእንትኑ እንዲሰርቁ ሄደ ምናምን የሚባሉ ቪዲዮዎችን እያየን ነው። ሲዘርፉ ሲሄዱ ከግቢ ከቤት ውስጥም ሲዘርፉ፣ ከሱቅም ሲዘርፉ፣ ስልክ ቤት እንዴት እንደሚሰርቁ እያየን ነው። ግን ፊትህን scan አድርጎ ማንነትን ይሄ አሁን ፋይዳ የሚባለው መታወቂያ አሁን መጥቷል። ምናልባት ወደፊት አላቅም እሱ ካለ ዲጂታል ነገር ካለ ያገለግል፣ ብቻውን መሆን የለበትም ማለት ነው። በየሰፈሩ አሁን ይደረጋል የተባለውም ከዚህ angle ስታየው ሙሉ system ኡ ተስተካክሎ ሲሆን የበለጠ አሪፍ ይሆናል። መደረጉ ጥሩ ነው። ግን ትንሽ ጫና ደግሞ አለው ለማስተከል ካሜራዎችን። እንግዲህ ህብረተሰቡ እንደምታውቀው በጣም በብዙ መዋጮ ግንብ ሁሉ በግድ ማጠር አለብህ የሚባልም ነገር አለ። ስለዚህ ያው ተደራራቢውን ነገር ነው የምልህ፣ ሊከብደው ይችላል ነው። እንዴት አየኸው?
አይ አሪፍ ነው፣ ጥሩ ነው። ማለት ይኸውልህ ሁሉንም ነገር እንትን አትለውም ነው አትለውም። ፋይዳው ስታየው nowadays ያስፈልጋል። ሰዎች ምንድን ነው የንግዱ ማህበረሰብ በራሱ የራሱ ሱቅ ለመጠበቅ እያደረገ ያለው ነገር እያየን ነው፣ which is good። ግን አሁን ምንድን ነው ካሜራ መገጠሙ ብቻ ሳይሆን ያ ሌባ መያዝ መቻሉን ማረጋገጥ አለብህ።
ስላየው ብቻ ሌባውን social media ላምጣ ያ እስቲ ይህን ሰው ፈልጉት ያገኘ ሰው ማለት ሳይሆን easily system ላይ አሁን እንግዲህ የተጀመረው አለ centralized ማድረግ መታወቂያ ፋይዳ የሚባለው ሁሉም በዛ system ውስጥ ካለ easily አድራሻውን ሁሉ ነገሩን ማውጣት ትችላለህ። በዛ ነገር አሪፍ ነው። ግን እኔ ከዛ ሀሳብ ውጭ ቢኒ፣ ይሄ የሌብነቱ ነገር በካሜራ ብቻ የምትለው ነገር አይደለም። እንግዲህ ዝርዝር አፈጻጸሙን እነሱ ይነግሩን ይሆናል። የሆነ በበጎ እንውሰደውና እንበልና ግን ከዛ በላይ ወለ ሌቦች nowadays ይታወቃሉ ቢኒ።
ማለት?
መንገድ ላይ ምን እንደሚሰሩ public አይደለም፣ ይሄ የሌላውን የጨለማ ተገን ተደርጎ የሚሰራውን አይደለም። ከዛ ውጭ ያሉ ቀን ላይ የዝርፊያው ምናምን ሰው የመጀመሪያው ነገር ራሱ ማጋለጥ አለበት ማህበረሰቡ። አንዳንድ ጊዜ ሁሉንም ነገር ወደዛ ጠቅላላ እንዳንወስደው ስለምፈራ ነው። እያወቅን ነግበኔ እንኳ ማለት እንኳ አንችልም እያልን አይደለም። ይኸውልህ ካሜራ እዩት፣ ቪዲዮዎች የሚወጡ ካሉ እዩት፣ ሊሰርቅ ሲል እዩት፣ እንደዚህ ሊያደርግ ሲል እንጂ ያህን ሰው እጅ ከፍንጅ አስይዞ እንትን የሚል ሰው አታይም። እዚህ ጋር አንተን ሲይዝህ ሃንግ እንዴት ብሎ የሚወጣ ሰው የለም። እነዛ ነገሮች የመጀመሪያው ጸጥታ አካላት ራሳቸውን ያጽዱ፣ ትክክለኛ ወንጀለኞች እነሱም ያውቋቸዋልና ማለት ነው። ማህበረሰቡ በራሱ ደግሞ ወንጀለኛውን በደንብ ጎረቤት ማን እንደሆነ ታውቀዋለህ ቢኒ። እውነት ለመነጋገር ስራ ሰርቶ የሚመጣና ዘርፎ የሚመጣ ሰው እኩል አይነት character የለውም፣ ታውቀዋለህ። ከዛ ውጪ ካሜራ መኖሩ ጫናው ማህበረሰቡ ላይ ነው። ምንድን ነው ውጤቱም ደግሞ ያን ያህል ይሆናል ጥሩ ይሆናል ብዬ አላስብም።
አዎ፣ ምናልባት በካሜራ ስለምታይ ብሎ ካላሰበ በስተቀር ተያያዥ ነው ማለት ነው የካሜራው ነገር።
አይ አይደለም፣ አሁን public road ኦች ላይ ሲሆን ያን ነገር ለማበላሸት ይከብዳል። አሁን ዝርዝር አፈጻጸሙ በምን አይነት ሁኔታ አሰቡት የሚለው ነገር ማየት ይጠበቅብናል። ወይም ደግሞ ስላላወጡት ውድ ተመልካቾች ዜናው ነው እንጂ ወጣው አዎ እሱን ነው።
ነገ ሰብረዋል።
አሁን ለምሳሌ ያህል ከቦሌ እነዚህ በዋና ዋና መንገዶች ላይ ካሜራ የደህንነት ካሜራዎች ተገጥመዋል። ደህንነትና የትራፊክ ካሜራዎች ከቦሌ ኤርፖርት እስከ 4 ኪሎ እና እነዚህ ዋና ዋና ጎዳናዎች የምትላቸው አሁን እዛ ላይ ደፍረው ለመገንጠል አይሞክሩም።
አይሞክሩም።
አንደኛ height አለው የተገጠመበት ካሜራው እንትን፣ ሁለተኛ የጸጥታ አካላት ስለሚንቀሳቀሱ public ቦታ ስለሆነ አይዳፈሩም። አሁን እንደነዚህ አይነት ከዋናው main road ወጣ ያለ ቦታ ላይ ሲሆን የጸጥታ አካሉም ብዙ ጊዜ ላይገባ ስለሚችል ወደዛ ሁሉም ቦታ ደግሞ አትመድብም። ገብቷል። ካሜራውን ጠብቅ ብለህ አትመድበውም። ማህበረሰቡን በዛ ሰዓት ወንጀል በሚሰራበት ሰዓት
እሱማ ላለመመደብ ነው፣ በካሜራ ለመያዝ አይደለ ነገሩ።
ያ ስራውን ለማቅለል ነው። የጸጥታ አካሉ የወንጀል የሚሰሩትን ሰዎች ቶሎ easily ለመያዝ ጭምር ነው እና ስላለ ተጠንቀቅ ነው። ግን የመበላሸቱ ያን ነገር damage የማድረግ ሁኔታ ደግሞ የባሰ ስለሚሆን እስኪ ዝርዝር አፈጻጸሙ ሲወጣ እናየዋለን። ለማንኛውም ግን በበጎ የምታየው ነው።
አዎ አይ ጥሩ ነው፣ ጥሩ ነው። እንግዲህ የሆነ ይበል እንግዲህ የሚያስብል ነው።
ዋናው ጉዳይ የዛሬው ቢኒ እስቲ አንድ ቤተሰብ ትልቅ አጀንዳ የሆነ ጉዳይ አለና እስቲ ስለሱ ዝርዝር ነገር ውድ ተመልካቾችም እንዲያውቁ
በጣም እንግዲህ አንድ እናት ነች፣ ሶስት ልጆች አሏት። የዚች እናት ታሪክ የጀመረው 3 ዓመት ምናምን ይሆነዋል። ብዙ ታሪኳን በየሚዲያዎቹ ከዚህ በፊትም ስትናገር ነበረ። ምንድነው የሆነው? አብዛኞቻችሁ እንግዲህ በተለይ ሰሞኑ እንደገና በደንብ ስለተጋጋለ አይታችሁት ይሆናል። አላያችሁት ግን ዝም ብዬ በወፍ በረር ለመናገር ያክል ሶስት ልጆች አሏት። ሶስቱም ከተለያየ አባቶች ነው የሚወለዱት። የመጀመሪያ ልጇን የምትወልደው የአረብ ሀገር ዜጋ ከሆነ ሰው ነው የምትወልደው እና ብዙ ውጣ ውረድ እንዳሳለፈች ትናገርና ልጆቿን ለማሳደግ ከሴተኛ አዳሪነት ጀምሮ ብዙ ነገሮች በጣም ውጣ ውረድ ውስጥ አሳልፍ ያለው ነው የምትለው። ነገር ግን እነዚህ ልጆች በምታሳድግ ጊዜ ከሆነ ጊዜ በኋላ ልጆቼ በግብረ ሰዶም ተደፍረውብኛል ትልና አንድን ሰው ትጠቅሳለች። ስሙን ማን ገብረ ትንሳኤ ነው፣ ያው ስም ነገር ይታወቃል።
ይህን ችግር አለሽ።
ችግር አለ እና ትጠቅስና ያንን ሰው ምክንያት ያን ሰው የምትጠቅሰው በምንድን ነው?
ምኖርበት ሳጣ የሆኑ ሰዎች አስጠጉኝ፣ የሆነ ቤት ሰጧት። የማይኖሩበት ግቢ ነው። ይህን ሰው ግን ያን ግቢ እንዲጠብቅ ጥበቃ ነው እሱ እንዲጠብቅ አስቀምጠውታል። ከዛ ያን service ቤት ውስጥ እዛ ግቢ ውስጥ ያለው ለእሷ ይሰጠውታል እንድትኖርበት በነፃ ማለት ነው፣ እንደ እርዳታ። እና እዛ ስትኖር የምትለው ምንድን ነው? ይሄ ሰውዬ በጣም ከመናፍስት ጋር ግንኙነት ያለው ሰውዬ ነው። አንዴ አይጥ ይጥልብኛል፣ አንዴ እንደዚህ ያደርግብናል፣ ብዙ ነገሮች መተቶች ማለት ነው። ከዛም አልፎ ተርፎ እኔ በምተኛ ሰዓት እየገባ ደሜን ይቀዳል፣ በማህፀን የሆነ ነገር ይጨምራል ምናምን ብላ ትላለች። ይህንን ስትል እንግዲህ ተክለ ሃይማኖት የእግረኛው ሚዲያ host ነው፣ ይጠይቃል። ምን ይጠይቃል? ይሄን እንደዚህ ራስሽን ስተሽ ከሆነ የሚያደርገው እንዴት አወቅሽ ነው ጥያቄው። ይህን ጥያቄ እኔማ ምንም አላቅም፣ የሚያውቀው ልጄ ነው። ልጄ ቁጭ ባለበት እያየን ይሄን የሚያደርገው እሱንም እንደዛ ያደርገዋል። ያው ይደፍራቸዋል ልጆቹንም
ሶስቱንም።
አዎ፣ እንደገና ደግሞ እኔም ላይ ይሄን ያደርጋል ነው የምትለው። ልጄ ነው የሚነግረኝ ነው የምትለው። ከዛ በኋላ እሷን ያስወጡና ልጁን ነው interview የሚያደርጉት። ስለዚህ ያየኸው ምንድን ነው? ልጁ የሚያወራው ነገር
እድሜውን ተናገረው መጀመሪያ።
13 ዓመቱ ነው።
አዎ፣ ምክንያቱም አይ ሰዎች ያው እንግዲህ ያላዩት ካለ ንግግር ስለሚከብድ፣
ወደ 14 እየሄደ ነው። አዎ፣ 14 ዓመቱ ነው። ትንሽም ቆረጥ አድርገን ስለምናሳይ ይታወቃል። ያው እንደው ላላዩት ሁልጊዜ እናንተ ያያችሁት ነገር ሁላችንም አይተነዋል ማለት ነው ስለሚሉ ተመልካቾች ነው ይሄን የማነሳው። እና የሚያወራው ነገር በነገራችን ላይ እኔ ቁጭ ብዬ ሳየው የተክለ ሃይማኖት co-host አለች እና ልክ እሷ ያለችውን ሀሳብ እሷ ከመናገሯ በፊት ያልኩት ያንን ነው። እኔ ምንድን ነው የሚለው አያለው አርጎባታል፣ እንዲህ ይገባል። በቃ በጣም የሆነ አንዳንዱ ነገር አዎ ፊልም ነው የሚገጣጥመው ልጁ።
Horror ፊልም።
እና እንደዚህ አይነት ደግሞ ፊልሞች አይቻቃሉ ከዚህ በፊት። ይሄ የ psychopath ኦች አታቅባቸውም፣ ሲዋሹም አታቅም፣ serious ም ሲያዝኑ አታቅም ምናምን። ልጁ የሚያወራው ነገርና ደረሰበት የሚባለው ነገር በሱ እድሜ ይህን ነገር ቢያይ ተቋቁሞ እንዲህ አይነት አወራር ማውራት የሚችልበት አይነት አይደለም። ምንድን ነው የሆነው? እናትየው እብደት የሚለውን ቃል መጠቀም አይቻልም፣ ግን የአእምሮ ህመም እንዳለ ያስታውቃል። ምክንያቱም በምናባቸው ነው የፈጠሩት። እሷ የፈጠረችውን ወደ ልጁም ተጋብቷል። ልጁም እዛ ውስጥ ነው ያለውና እሱ የሚነግራትን ነው እየተቀበለች ያ እንደሆነ የምታስበው በራሳቸው ዓለም ማለት ነው። የሚሆን ነገር አይደለም። ሰውየውም በዛሬው እኛ አሁን እየቀረጽን ባለንበት ሰዓት እንደ ትላንትና interview አድርጓል። አይቼዋለሁ አሁን ከመግባታችን በፊት የእሱንም። እና ጥበቃ የነበረ እንዲህ አንዳንድ ነገሮች logical ነገር ከ interview ም ከምናምን ታስሮም ደግሞ ተፈቷል ተመርምሮ እንዳልሆነ። ስለዚህ ልጁ ይሄን ይላታል ማለት ነው። በጣም ዘግናኝ ዘግናኝ ነገር ነው የሚያወራው። እዚህ ጋር ለመናገር በጣም ከባድ ከባድ ነገር። እና ልጅቷም የምትለው ምንድን ነው፣ በቃ አይምሮ ውስጥ ይሄን ይዟል። በቃ የገነባው history ነው። ያን history እሷም ጭንቅላት ውስጥ ከቶታል። አንደኛ አታይም እሷ፣ እኔ አላይም ነው የምትለው። ከዚህ በፊት ባሳለፈች ህይወት ውስጥ ደግሞ በሴተኛ አዳሪነት ነው ትንሽ የተጎሳቆለ ህይወት አሳልፋለች፣ ጥሩ ህይወት አሳልፋለች። በዛ ምክንያት ጤናዋ ላይ ችግር አለ። ያ ጤናዋ ላይ ደግሞ ምርመራ ሲደረግ የማህፀን ችግር አለ ህመሟ። ስለዚህ ልጁ ምንድን ነው የሚላት? ይህን ይሰማል ሁሉ ነገር። ትምህርት ቤት አልሄድም ልጁ፣ ሁለተኛ ክፍል ነው። ምንድነው ስትመርመር ይሄ ችግር አለ ሲባል በቃ እንዲህ ስለሚያደርግሽ ነው የሚለው እንድታምን ሆናለች። አዎ እንዲህ ወስዳለች እሷ። እንደዚህ እንደዚህ አይነት በጣም ከባድ የሆኑ ወንጀሎች ነው የሚናገረው። ሁለተኛ ተደፍረዋል የሚለው በየትኛውም ምርመራ መደፈራቸው አልተረጋገጠም።
ጠይቀ ነበረሽ፣ ቀጥል።
ከነዛ ምርመራዎች ውስጥ አንዷ ዶክተር ብቻ ይህ አጋጣሚ normal አለ አይደል፣ በድርቀት ምክንያት ምናምን ሊመጡ የሚችሉ ነገሮች ሊኖሩ ይችላሉ። እንደገና መታየት አለበት ምናምን ብላለች ብላ እሱን እንደ ማስረጃ ነው። እንደገና ደግሞ ምንም የለባቸውም ሲባል ደግሞ እነሱ ይሄ በምናብ አለ አይደል፣ እነሱ ጫና አድርገው ነው ይሄን ነገር እንዳይወራ አዎ፣ ሴራ ነው የሰውየው እንደዚህ አድርጎ ነው የምትለው።
እንዳይወራ ያደረጉት።
ሚዲያ ላይ እንግዲህ ቪዲዮ ልጆቿን ይዛ መታ ኡ ብቻ ትላለች። ለምሳሌ እያለቀሰች ኡ ልጆቼ እንደዚህ እንደዚህ ትላለች። እና የአእምሮ ህመም ነው። የአእምሮ ህመምም እንደሆነ ተረጋግጦ አንድ ቲክቶክ ላይ የሚታወቅ አለ በእርዳታ
እሱም ቀርቦ ነበረ።
አዎ፣ ጀጎል የሚል እንትን ያለው እሱም ቀርቦ እንግዲህ እሱ ጋር በነበረው ጊዜ የነበረውን ነገር ተናግሯል። እዛ ቤት እንኳን ሆነው መጥተው ነበር ብሎ ሁለተኛው ልጇ ነግሯት በዛ ምክንያት ነው ተበጣብጦ የወጣችው። ይሄ ነው አሁን normally ስታየው ይሄ ነው በቃ ያለው ነገር። እና ሰው ግን የሚገርም ነገር Still ሌሎም በጣም content creator ኦች የማይቻሉ ከዚህ በፊት አሪፍ አሪፍ ነገር የሰሩ ሰዎች፣ ይሄ አላር conspiracy ውን ወደ እውነት አምጥተው ምናምን የሚሰሩ ብዙ ሰዎች ይሄኛ የምንለውን አይነት አደለም እውነት ነው ብለው ያ በቃ ሰው ላይ ጭንቀት እየለቀቁ ያለ፣ በጣም ስትሰማው ታሪኩ በጣም የሚገባህ እኮ ነው። ግን እውነት ነው እንዲህ ያላችሁ አታጣጥሉ፣ እንደዚህ ነው እንደዚህ ነው፣ ሰውን ማለማመድ ነው እንዲያወራ ተደርጎ እኔ በፍጹም። እና እች እናት እርዳታና እገዛ ነው የሚያስፈልጋት። አሁን ተከፍሏል ሰው እንግዲህ አሁን ጭቅጭቅ ላይ ነው ያለው በእነዚህ ልጆች ጉዳይ።
ያው ስለ ሰው የምናነሳው ነገሮች ይኖራሉ። ማለት እንግዲህ የውድ ተመልካቾች ያው ዋናው history ከሞላ ጎደል ይህን ነው። ዝርዝር ሁኔታውን ስታየው ትንሽ የሚጨንቅ ነገር አለው።
በጣም።
ማለት ለዚህ ሚዲያ ሳይሆን እንደ ሚዲያ ይጨንቃል። ቃላቶች በተለይ የእሷ ሳይሆን የእሱ የልጁ አንደኛ ከእድሜው አንጻር የሚያወራው ነገር like scripted የሆነ ነገር ነው የሚያወራው። Scripted in a sense እንዴት ነው?
አይምሮ ውስጥ
አዎ፣ በቃ ቀጥታ ምንድን ነው የሚስተው፣ እንደ ልጅ የሚያወራው ቃላት የሉም። እያንዳንዱ ቃላት በደንብ እንዲህ በቃ አስተካክቶ ነው የሚያወራው። ትፈራዋለህ ትፈራዋለህ። In a sense ምንድን ነው ከልጁ እድሜ አንጻር ምናምን ነገር አይኖ የሚገባ ነገር አለ። ለምሳሌ ፊልም የሚያገጣጥመዋል። ይሄ psychopaths የሚባለው ነገር ደግሞ ችግሩ character ኣቸውን እንድትለይ አያደርግህም። Real እንትናቸው ነው፣ ለጨዋታ እያደረጉ ነው ወይ የተከፉ ነው ወይ ምናምን ምናምን ነገር። ያው ቅድም ያልከው ነገር አለ የሚያስነሳ፣ ያህን ነገር እያደረገ ከሆነ ለምን ለምሳሌ ለምን አልጮህም እናቱ ላይ እንደዚህ እየተደረገ ወይ እነሱ እንደዚህ ሲያደርግ ትላለህ። ልጁ የሚሰጠው መልስም አለ፣ አስፈራርቶ እንደዚህ ምናምን ደም ወጥቶ እንደዚህ ተቀብተው ታይቶ ያ ብዙ ነገር እንትን የሚላል እና አዎ፣ ብዙ ነገር ነው የሚናገረው።
ተቀድቶ ይዞኝ ሄዶ ወደ ጅብ ተቀየረ ምናምን አድርጎ ሰክቶ ሻማ ምናምን ይላል።
እንደ ቀላል የሚታይ ጉዳይ አይደለም። እንደ ቀላል የሚታይ ጉዳይ አይደለም ምልህ ጉዳዩ እውነት ነው ብዬ አይደለም ለእኔ። ግን ደግሞ እነዚህ ሰዎች seriously የጤና ክትትል የሚያስፈልጋቸው ሰዎች ናቸው። The whole family ማለት ልጆቿ እሷም
መነጠልም አለባቸው።
መነጠል አለባቸው። ቆይ ቀጥል ማለት ከዚህ በፊት የሰሟቸው የውጭ ታሪኮች አሉ። በእንደዚህ psychopaths ነው እናቱን ምንድነው ያረጋት የነበረው? እንደዚሁ አይነት ይኸውልህ፣ እናትየው ብቻዋን ነው የምታሳድገው እና same age አካባቢ ነው። ከኋላቸው ለሆነ ነገር የተቆፈረ ትልቅ ጉድጓድ አለ እና እንደዚህ አይነት imaginary የሆነ ነገሮችን ይስልባት ነበረ እና እንደዚህ የማመን ጉዳይ ነገሮችን የማገጣጠም ጉዳይ ውስጥ ገባች። ከዛ በኋላ ልጅየው ወስዶ ከተታት እዛ እንትን ውስጥ ገደል ውስጥ።
ገደል ውስጥ።
አልገደላትም። ከዛ በኋላ እያመጣ የሚያበላት የነበረው የውሻ ምግብ ነበር። ውድ ተመልካቾች፣ እዚህ በውጭ ዓለም ታውቃላችሁ ለልጆች ተብሎ የሚሰራ፣ I mean ለውሾች ተብሎ የሚሰራ ምግብ አለ። የውሾች packed የሆነ። እኛ ሀገር እንደውም የተረፈንን እንጀራ at least somehow ንጹህ ነገር አይነት ነገር ነው እንትን የምትለው እና የዚህ የውጭ ሀገሩ ግን ትንሽ ከበድ ይላል። ሽታው ሲሸት ራሱ በጣም መጥፎ ነገር ነው እና እሱ ነበር የሚመግባት፣ ይወረውርላት ነበረ እና የሚላት አንቺን ላድን ነው፣ keep እያረኩሽ ነው።
እየጠበቃት በሱ እኮ እንደዛ ሊሆን ይችላል።
አዎ፣ keep እያረኩሽ ነው ይላታል። እየተጎዳችም እንደሆነ እያወቀችም እያመነችውም ነበረ። ይህንን እንግዲህ ሁሉ ነገር የምትለው መጨረሻ ላይ ፖሊሶች ምናምን መጥተው አውጥተዋት አድነዋት፣ psychiatrist ኦች በቃ mental ዋ ወደ normal ሲመለስ ምናምን ነገር ነው እና መጨረሻ ላይ ጓደኞቹ ጋር ይደውልና ኑ game እንጫወት ምናምን ነገር ይላቸዋል። እንዴ እናትህስ ምናምን ያላቸውን intimacy ያውቃሉና no የለችም፣ ለሆነ ቀናት እንደዚህ ሄዳለች ምናምን ነገር። Okay ይመጣሉ። እንዴት ብቻ አንተ ተወችህ የሚባል ነገር አለ። ከእድሜው አይ just በቃ take care የሚያደርግ የሌላ ሰው አለ አደራ ያለችው ሰው እሱ መቶ ችግር ያገኛል። ይጮታሉ፣ ምግብ ይበላሉ ምናምን። መጨረሻ ላይ ፖሊስ ያወቀው በምንድን ነው? ሄዶ ከግሮሰሪ የሚያስፈልገው ነገር ለመግዛት ይሄዳል። እና በውጭ ዓለም ደግሞ ታውቃለህ ኢትዮጵያ ላይ ነው እንደፈለክ ልጅህን ልከህ የፈለግከው ነገር የምታስገዛው። እዚህ ብሎ ነገር የለም።
የለም።
የተወሰነች limit ትንሽ ብር ነው። እድሜም አለው ከስንት ዓመት እድሜ በላይ ልጅህ እንደምትልክ እና ሄዶ ከእድሜው በላይ የሆኑ እቃዎችን የግሮሰሪ እቃዎች የቤት አስቤዛዎች ማድረግ ጀመረ። ጠየቁት። ይሄ የሆነ psychopath ስለሆነ አልተደነባበረም፣ perfect መልስ መለሰ ምናምን። እነሱ ግን ስላልተለዋወጠላቸው አዎ፣ mentality ያቸው ሚዛን ያህል እንትን ነው እና ቤቱ ከዛ ግሮሰሪ ወይም ሱፐርማርኬት ያራቀ ስለነበረ፣ ግሮሰሪ የምለው ውድ ተመልካቾች የኢትዮጵያ ግሮሰሪ አይደለም፣ ኪዮስክ፣ ያው ሱፐርማርኬቶች ግሮሰሪ ይባላሉ።
Smart ናቸው ደግሞ። ኪዮስክ።
እና ከዛ ያራቀ ስለነበረ ክትትል ያደርጋሉ። የሚያደርጋቸው ነገሮች ይሄ ነገር ተደጋጋሚ ስለሆነ ለፖሊስ አሳወቁ። ፖሊሶች መጨረሻ ላይ ላሳጥረውና ደረሰበት፣ ያዘው። ለፖሊስ ሲሰጥም የነበረው ነገር ይህንን ነገር ነው። ለምን እንደዚህ ታደርግ ነበር ሲባል even እሷ challenge ታደርጋቸው ነበር ፖሊሶች፣ no ልክ ነው ምናምን ነገር አዎ፣ እነሱ አወቁት።
Save እያደረገ።
ያው ሕክምና ያሉ ሰዎች መሀል ላይ ገቡ ምናምን ነገር፣ no እናቴን protect እያደረኩ ነው። Serious ነበር እና serious issue ነው የኛው።
በጣም እንትኑ በጣም ይገርማል።
እሷ የምታወራው ነገር አንዳንዱ ለሚዲያ የማይሆን ማለት አምስት ወንዶች የተለያየ ክፍል አድርጌ እንደዚህ እንደዚህ አንዳንድ ሺህ ብር ተቀብዬ ምናምን ከውጭ ሀገር ክልሶች የተወለዱ ናቸው። የምታወራቸው ነገሮች ወ የተዛቡ ነገሮች ናቸው። እናትየው ልጅየው የሚያወራው እንደውም ያስፈራሃል።
ማስረጃ ስትባል የምትለው ምንድን ነው? ልጄ ነው። ስለዚህ አሁን እችን ሴትዮ እሱ ነው mind ዷን እየመራት ያለው ብለን አይተን ስንጨርስ ደግሞ የዚህ ጀጎል የተባለው ተስፍሽ አረጌው ነው መሰለኝ የሚሉት ስሙ በቲክቶክ ስሙ፣ እሱ መጣና ትክክል እንዳልሆነ ልጆቹ እንደዛ እንደሚሏት ካረጋገጠ በኋላ አንድ ቦታ ጋር ነጥብ የያዝኩት ምንድን ነው፣ ይሄ ትልቁ ልጅ አየ የሚባለው ልጅ ግን እሱ አይደለም፣ እሱን እንደውም በጣም ነው የምትደበድበው ማለት እንዲል አርገዋለች ደግሞ ይልሃል።
Control ያደረጋት።
እዚህ እንዲል አርገዋለች አይነት ማንም መጥቷል ሲባል እዛ ቦታ ላይ ያ ሰውዬ ጥቃት የሚያደርስባቸው ሰውዬ መጥቷል ብሎ የመካከለኛው ልጅ ሲነግራት ይሄ ትልቁ ደግሞ ኧረ ማንም አልመጣም ብሎ ሲል ቀጥቅጣው ከበር ውጭ ላይ አርጋው እንደገና ይዤ ምናምን እንትን ያረኩት አለ እሱ።
Okay፣ የሚጋጭ
እና እንደገና እሱ ነው እንደዚህ ያረጋት ብለህ ስትል ደግሞ እሷ ራሱ ያንን አምኖ እንዲቀበልም ያረገችው የሚመስልበትን ቦታ አለ። ገብተዋል። ስለዚህ ይዘና ስንንቀሳቀስ በቃ ሞተር ማየት አትችልም። ማለት ሞተር ካየች ይኸው መጡ እየተከተሉ እንደዚህ ይሎ የለ ይሄ የአእምሮ ችግር ሲኖርብን እየተከተሉ ነው፣ ይኸው እንዲህ ሊያረገኝ ነው ሰውየው ነው እንዲህ ነው እያለች እዚህ ችግር ውስጥ ነው ያለችው። ግን እዚህ አሁን ቲክቶክ ላይ በጣም ትመጣለች እና ልክ ነው ብለው የሚያስቡ group ኦች አሉ። ገባ? ስለዚህ ይሄን ነገር ትክክለኛ እንደሆነና የገንዘብ እርዳታ ምናምን ይደረግላታል በየጊዜው ይሄ ነገር በተባለ ቁጥር። አሁን ተያያዥ ነው ነገሩ፣ ገባ? ልጁንም ስትሰማው ምንድን ነው የሚለው? እናቴን በቃ ትንሽ ያወራና እናቴን እርዱልኝ እርዱ ብቻ ገንዘብ እርዳታ እንዲደረግ
ተደርጓል። የወጡ ቪዲዮዎችም አይተናል።
መዓት ነው የሚደረግላት እንዴ።
የተለያዩ ፕሮቴስታንት እምነት
ቤተክርስቲያን ውስጥ ሙሉ አዎ፣ church ውስጥ የፕሮቴስታንት እምነት ውስጥም ሲሰበሰብላት ይታያል። በቋሚነት የሚረዷት ሰዎች አሉ። ተስፍሽም ብሏል። በ1,000 ይኸው ባንኬ ተቸግራለሁ፣ 1,000 ብር ላታገኙ ትችላላችሁ ትላለች እንጂ አንስቶ ያን check ያደረገ ሰው የለም። እንደዛ ስትል ታምናለህ እንጂ አሳየኝ አትልም። ገባ እንጂ መዓት ብር ነው የምታገኘው። ልጆቹ እንዲህ የሚፈርጡ ነው የሚመስሉት እኮ የያዘቻቸው አያያዝ ገብቷል። እሱም ይናገራል። ገንዘብ ብቻ በእርዳታ ትፈልጋለች። ያ ገንዘብ ሲመጣ ለልጆቿ ከእሷ አቅም በላይ የሆነ excess ነገር ነው የምታደርገው ለልጆቿ በቃ ማድረግ። እሷ ራሱ አንድ እንትን ውስጥ ነች፣ የሆነ disorder ውስጥ ነች። ገብቷል። ልጆቿ ላይ እነሱን protect ማድረግ የሚፈልጉትን ማድረግ ምናምን ነው በቃ የምትፈልገው እና ያን ገንዘብ ደግሞ ትፈልገዋለች። እንደገና ደግሞ የአእምሮ ይሄኛው ደግሞ ችግር አለ። የሚጠቅማት ይሄን ነገር እውነት ነው ማለት ሳይሆን የሚጠቅማት ነገር እንደኔ ገንዘብ እርዳታው መደረጉ ይደረግላት፣ ግን አይምሮ እንድትታከም ማድረጉ ነው እንጂ አዎ እዚህ ሀገር እኮ 66 ሀገር ሆኗል የለም እያልኩ አይደለም። የሴጣን ነገር የለም እኮ እያልኩ አይደለም።
እኔ እሱ አይደለም ወሬያችን።
የእሷን case ስታየው ግን በእሷ case ስትመዝነው ግን እንደዛ አይደለም። ማለት ስራው የአእምሮ የሚያመጣው ምናምን ሴጣን ነው፣ እሱን እንቀበል እንችላለን። ግን የሚሉት ነገር እየተደረገ እንዳልሆነ ግልጽና ግልጽ የሆነ ነገር ነው። ሁለተኛው መፍትሄ ልጅንና እናትየዋ መለያየት ነው።
Yeah፣ እሱን አይቻለሁ።
አይመጋገቡም። ይሄን ሀሳብ ገባ ስለሚመጋገቡ እንዲመጣ እንዲያረገሽ ሰክቶ እንደ የሚያወራው ነገር እኮ አንተ እና መድኃኒት ምናምን አድርጎ ማህፀኗ ቁጭ ሲገናኛት አያለው ቁጭ ብሎ ምናምን ይልሃል። ቁጭ ብዬ እያየሁ ነው አጉላጉል ነገር የሚያረጋት ይገናኛታል። እንዴት ከአይምሮ በላይ ነው ይሄ።
አዎ፣ እሱን ነው የምልህ። እሺ።
ይህን ያየ ልጅም እንደዚህ ብሎ ሊያወራ የሚችልበት የ mental ደረጃ ላይ አይደለም፣ የሆነ ችግር ከሌለው በስተቀር እንዳልነው ይሄ። ስለዚህ ለያይቶ ልጆቹን ሕክምና እንድታገኝ ማድረግ ነው እንጂ በየቪዲዮ በየ group በየቲክቶክ እየተመጣ እውነት ነው እውነት ነው ማለት አይጠቅምም ባይ ነኝ እኔ።
Yeah፣ ይኸውልህ ያልከው ነገር ነው። በጣም ይከብዳል፣ ከአእምሮ በላይ ነው።
የመጀመሪያው ነገር እነዚህን ሰዎች መለያየት ነው። መለያየት in a sense ለሕክምናው
ለሕክምና።
ዝም ከተባለም አደጋው ይሰፋል። ይሄ ልጅ በእንደዚህ አይነት ሁኔታ እንደው የዩቲዩብ ጉዳይ ነው ብቻ ነው ተብሎ፣ ለሽቀላ ነው ብቻ ተብሎ ከታለፈም really serious damage ያመጣል።
ሊገላቸው እንደሚችል እኮ እየተናገረ ነው።
That's it፣ ገብቷል። አሁን ወደ ተመልካቾች ቪዲዮዎቹን እንግዲህ እግረኛው ሚዲያ ላይ አይታችሁት ሊሆን ይችላል። ብዙ ነገሮች ነው የሚናገሩ። ከብዙ ነገሮች ውስጥ ነው ትንሹን ነገር እያወራን ያለ ነው፣ ማለት እንደው ወደሚመጥነው ነገር እናምጣው ብለን ነውና serious የሆነ psychiatrist ወይም ደግሞ የሳይኮሎጂ ችግር አለባቸው። ለእኔ አንደኛው አለ በየቤተ እምነቱ የሚሰበስብላቸው አሁን ብዙ ነገሮች ይገጣጠምላቸዋል። አሁን እንግዲህ ካየሁት የፕሮቴስታንት እምነት አንድ church ላይ ሄዳ ከብዙ ዓመት በፊት ልጁን ጩጬ ነገር ነበረ፣ እንደዚህ እንደዚህ አንቺ ላይ ያለው የእንትን መንፈስ
እሱም ትልቁ ችግር ይኸውልህ።
እንትን ተብሏል፣ ይመታ ተመቷል ምናምን
አለ ተብሎ ሲል ልጁም ይሰማል።
አሁን ቤተ እምነቶች ላይ ችግር አለ ወይም ደግሞ አይሰራም እያልኩኝ አይደለም።
አይደለም።
ከእሱ angle አለ ውድ ተመልካቾች እንድታስቡ ፈልገው፣ ግን ደግሞ እንደነዚህ አይነት ሰዎች እምነቱም ያስፈልጋችኋል። አዎ፣ ግን እዛ ጋር ገንዘብ ነበር ሲሰበሰብላት የነበረው። አንድ ይኸውልህ ገንዘብ በእርዳታ የለመደ ሰው ያንን mind ቶሎ መቀየር አትችልም። ምክንያቱም የሆነ ብሮችን somehow ምንም ሳይለፋ ቁጭ ብሎ ብሩ ይመጣል። ከዛ በኋላ ስራ ብትለውም አይሰራም።
አይሰራም።
እሷ እድሜዋ ሙሉ እንደዛ ነበረች አይደለም። እንግዲህ እንደ እንትን ስትሰራው የነበረው ስራ አለ፣ የተናገረችው የሴተኛ አዳሪነት ስራ እና ልክ ባይሆንም እንትን ስትል ነበረና አዎ ከእሱ angle እንያዘው ብዬ ነው።
አዎ፣ ለልጆች የተከፈለ ዋጋ ነው ብለን እንያዘው።
ማለት ልጆች እስካሉ ጊዜ ድረስ ለልጆች ምንም ትሆናለህ እና ከዛ በኋላ የነበሩ ነገሮች ግን ከሳንቲሙ ከእርዳታው ጋር መጣጣም ምናምን፣ እንደውም እግረኛው ላይ ሲነሳ የነበረው ነገር አንደኛው ምንድነው፣ በቋሚነት ሲረዷቸው ከነበሩት ውስጥ የትምህርት ቤት የአንድ ዓመት ሁላ ይከፈልላቸው ነበር፣ ግን ልጆቹ አይማሩም ነበረ።
አይማሩም ነበር።
ግን ያ ብር ወዴት ሄደ? Even original ውጤቶች outstand የሆኑ ማለት አመታዊ ሪፖርቶች ይወጡ ይመጡላቸው ነበር፣ በጣም ጥሩ ውጤት ምናምን ተብሎ። ያ ነገር ሁላ ጥያቄ ያስነሳብሃል። ከየት መጣ ብሩ እንደዛ እየተከፈለ? እሱ ካልሄደ ብሩ ወዴት ነበር የሚሄደው? ብዙ ነገሮች ትላለ። ግን ሰዎች ተከፍለው ብዙ ነገር ከማለት በፊት እነዚህ ሰዎች seriously mental problem ስለሆነ የአእምሮ መታወክ እንበለው፣ የአእምሮ መታወክ አዎ፣ መታወክ።
የአእምሮ ህመም ተረጋግጦ እኮ መድኃኒት ታዞላት፣ አሁን እዛ እሱ ጋር የገባች ጊዜ ታዞላት እየዋጠች ጥሩ ተኛው ተመስገን እንዲህ ተኝቼ አላቅም ነበር ማለት ጀምራ ነበር። ገባ? ከዛ ግን መጥቶ ነበር ሰውየው ሲላት ነው እና አንድ ቦታ stable መሆናቸው። አሁን እቺ እናት እነዛ የሰጧት ቤተሰቦች ረጅም ጊዜ ማረፊያ ነው፣ ቁልፍ እንኳን ልመልስላችሁ ስትላት ማንም አይኖርበትም ታዩ ነው ያሏት። ግን ወጣ ሄደች። ግን ለምን ይሄ ችግር ነው። አንድ ቦታ ተረጋግተህ በዚህ ጊዜ አስበው ቤት እነዚህ ልጆች ይዘህ ነፃ ቤት ተሰጥቶ አግኝተህ መኖር ምን ያክል እድል እንደሆነ አስበው። ገብቷል። ግን ያንን እንኳን እድል እንዳትጠቀምበት ነው የሆነው። ገባ? እዚህ ያለ ሰውየው እዛ ቤት ጥበቃው ነው እንዲያረገሽ እንዲሆነሽ ሲላት በቃ አይምሯ በቃ
አይምሮ ይነካልና ከምንም በላይ እነዚህ ሰዎች እንዳልከው መነጣጠል ለእሱም ልጁም serious የሆነ ማለት የሚነጣጠሉት እስከ መጨረሻው አይደለም። ነገሮች ግን ፍጹም ጤነኛ ሆነው ነገሮች እስኪስተካከሉ ጊዜ ድረስ ጊዜ ያስፈልጋል።
አንድ ጥያቄ እስቲ ላንሳ ብስሬ።
እሺ።
ይሄ ነገር መጥቶ እግረኛው ሚዲያ ላይ ተብራርቶ እንደዚህ እንደ ፖድካስት መቅረጹ ችግር አለው?
እሱን ጥያቄ መጨረሻ ላይ እኔ ለራሱ ጠይቃለሁ። የመጨረሻው ጥያቄያችን እንዲሆን ፈልጌ ነበር። ከምን angle ይሄ ነገር ህዝብ ቢያየው፣ ምክንያቱም ትንሽ disappoint
አንዳንድ ሀሳቦች ስለሚነሱ እኮ ነው። ልክ አይደለም፣ ልክ አይደለም፣ መነሳት አለበት፣ መቅረብ አልነበረበትም፣ ሌሎች ነገር ያመጣሉ ምናምን የሚባል ሀሳቦች አሉ።
እሺ፣ ጥያቄውን ጠይቀው። ቪዲዮ ይነሳ
አዎ። እና ያው ምንድን ነው ችግር አለው? ለእኔ እሺ ንገረኝና እኔ ደግሞ ሀሳቤን እነግርሃለሁ።
እሺ ይኸውልህ ቢኒ፣ ለእኔ ሰው መማር አለበት። ወላ አንዳንድ ጊዜ ማወቅ ያለበትን ህብረተሰቡ መንፈግ የለብህም። እንዲያውቅ የምታደርገው ወሬ ስለሚወድ አይደለም። እንደነዚህ አይነት የ mental problem ኦች፣ የአእምሮ መታወኮች እንዳሉ ማወቅ ስላለበት ስታሳውቀው ዝም ብለህ ዜና መተህ እንደዚህ እንደዚህ የእምነት የአእምሮ መታወክ በሽታ አለ ስትለውና real happen ያደረገ story ስትነግረው አንድ አይደለም። ድንገት እዛ ፕሮግራም ላይ ከቀረቡት ነገሮች ውስጥ ለሚዲያው ወይም ደግሞ ሰዎች ባይሰሙ ብለህ ልታወጣቸው የምትችላቸው ቃላቶች አሉ ወይ? እሱ ያነጋግራል ልንል እንችላለን። እኔ ራሱ የከበዱኝ ቃላቶች ነበሩ። ግን ደግሞ እነዛን ቃላቶች ደግሞ ስታወጣቸው ታሪኩን ፋላሽ ያደርግብሃል ወይም ያፈርስብሃል። እነዛም interview አድራጊዎች ለዩቲዩብ ሽቀላ ብለውም አይደለም ነገረኛው ሚዲያ ህብረተሰቡ ቢማር።
አዎ፣ አመጣጡ እንዴት መሰለህ? ትክክል። አሁን ለምን እግረኛው ሚዲያ ጋር እንደመጣ ይሄ ጉዳይ ትቀጥላለህ፣ እንትኑን ለማያያዝ ብዬ ነው የመጣው።
ችግር የለም።
ቲክቶክ ላይ ይኸውልህ ከተወሰነ ጊዜ ይኸውልህ ብዙ አመቷ ነው ይህች እናት ስትመጣ ምናምን ስትሄድ ስትታይ ስትጠፋ ምናምን የሆነ ነገር ደግሞ ሲሆን እንደገና ስለዚህ አሁን በሰሞኑ ከቅርብ ጊዜ ወዲህ መጮህ ጀመረች ማለት ነው። ቲክቶክ ከፍተና ምንም እኮ detail ኡን አትነግርም። ልጆቼ ሊገደሉብኝ ነው ምናምን ቆመዋል እነሱ እንዲከቧት እያለች ትጮኻለች። ገባ? ስለዚህ በጣም እንትን እየሆነ መጣ፣ አነጋጋሪ እየሆነ እና በየቲክቶኩ ላይ ተሰብስበው ስለ እሷ ነው የሚወራው እና ትክክል እንደሆነ ስለዚህ ለማጥራት ሰው እናትየው ላይ ሲፈርድ ነበረ። ሁሉም ሰው፣ ብዙ ሰው እቺ እንደዚህ አድርጋ እንዲያ የሚላትም አለ የሚደግፍም አለ። አሁን መጣና እግረኛው ያው እንደዚህ አይነት እንትኖች ያመጣ የለም hot የሆኑት አመጣ።
ያ ፕሮግራም format ኡ
ሲብራራ ግን የምናውቃቸው ሰዎች ራሱ እሷ ላይ ፈርዶ የነበሩ ሰዎች ራሱ አልተረዳንሽም ለካ ልጁ ነው ለካ እንደዚህ ያደረገሽ ማለት ቻሉ። ምን ለማለት ፈልጌ ነው፣ መሰራቱ ፕሮግራሙ በራሱ ምን እንደሆነ ጉዳዩን በደንብ እንድንረዳ አድርጎናል።
ማጥራት።
ቀጥልሽ።
ያ ጉዳዩን ታጠረዋለህ። ከአንተ ላይ ልቀጥል። ስታመጣ ቲክቶክ ላይ ሁሉም ተወዛግቧል አይደለ? ያልሆነ information ይሰጣል። ስለ እሷ ብዙ ነገር ይባላል። እሷ እዛ ጋር በሚነበቡ በሚሰድቧት ነገር ሰዎች ሁላ አያዝኑልህም፣ አያስቡልህም። የተወሰኑ ያስብልሃል፣ የተወሰኑ ይሰድብሃል፣ የተወሰኑ ይረግመሃል። ብዙ ነገሮች አሉ። ያን ባየሽ ቁጥር ይኸውልህ ያለው የ psychological ችግር አለ አይደለ? እዛ ውስጥ ማየሁትም ልትግል እኮ ትችላለች።
አለ እዚህም ልትል ትችላለች።
ለቀልድ ብሎ እዚህ ጋር ደግሞ comment የሚሰጥልህ እኔ ነኝ ብሎ ደግሞ comment ሊሰጥ የሚችል ሰው ይኖራል። ያን ነገር የበለጠ damage ያደርጋታል። እግረኛው ሚዲያ አንድ ነገር ያደረገው ምንድን ነው? Okay ሰብሰብ ጨመቅ አደረገውና መጣውና ቆይ በረምብ ሰው በተደራጀ መልኩ ይረዳው የነበረውን ከመጀመሪያው ጀምሮ እስካሁን ድረስ ምን ነበር የነበረው የሚለው ነገር ነው ያጠራው።
ይረዳው። ይረዳው። ቅልቦች ራሳቸው involve አድርገዋል እዚህ ውስጥ። አሁን ሰውየውን የሚያቀርቡት እነሱ ነው።
አይቻልም። ሰውየውን አቅርበዋል። የነበረውን ነገር እንግዲህ ሲወነጀል የነበረው ሰውዬ፣ ታስሮ የነበረውም ሰውዬ የራሱን እውነታ ተናግሯል። ሰው no መቅረብ አልነበረባትም፣ መተላለፍ አልነበረባትም። እንደውም አንዳንድ ቲክቶክ ላይ ሳይ የነበረው ይህን ቪዲዮ እንዲያወርደው እግረኛው እንዲያወርደው እነግረዋለን፣ አለበለዚያ ሪፖርት እናደርጋለን፣ አለበለዚያ ጥብቅና ጠበቃ ጉላ ገዝተን እንዲያወርድ እናደርገዋለን። Really? እሺ ቆይ አወረደው። እንዲህ ሌላ ቲክቶክ እኮ 1 ሚሊዮን ህዝብ ነው ያለው። 1 ሚሊዮን ህዝብ ነው ያለው። ህዝቡ ሊጮህ ይችላል። ያን ነገር ማስቆም ትችላለህ ወይ? እኔ በ fake username create አድርጌ እኮ ስለዚህ ሴትዮ እኮ ብዙ ነገር እኮ ልል እችላለሁ። ቢኒ፣ ያንን እኔ እንዴት ነው የምታስቆመኝ? ሪፖርት አደርጋለህ፣ ታዘጓለህ፣ መልሼ ደግሞ ሌላ እንትን እላለሁ።
Already ደግሞ አንዴ ከተጫነ ኢንተርኔት ከዛው ይሄ እኮ በሚባልበት ሰዓት ተቆራርጦ ቲክቶኩ ላይ ምኑ ላይ ምኑ ላይ ተቀምጧል።
ብዙ ነገር ሄዷል። ቢኒ፣ መፍትሄው ማዘጋት ይህን ነገር ቪዲዮ እንዲወርድ ምናምን ነገር አይደለም። ይሄ ነገር ጉዳዩ serious ነው። እንደዚህ የተጎዱ ትኩረት ማድረግ ያለበት ችግሯ okay፣ እንዴት ትረዳ?
ሴትዮዋ ላይ ነው ትኩረት ማድረግ ችግሯ።
ገንዘብ ሳይሆን አሁን የሚያስፈልጋት ይቺ ልጅ serious የሆነ ቤተሰቡ እንዳጠቃላይ የጤና ሕክምና ያስፈልጋቸዋል። እሱን በምን አይነት መልኩ ይሄ ያዝ ለቀቅ ሳይሆን seriously control full time control ተደርጋ control የምትደረግበትን ሁኔታ ማመቻቸት። ቪዲዮ በዝምታ ውስጥ የሚመጡ ብዙ ጉዳቶች አሉ። ነገ ላይ ሊረዱ የሚገባቸው ሰዎች እንደዚህ ስትል ላያወጡት ይችላሉ ውስጣቸውን ህመማቸውን።
ትክክል።
እነሱ ጋር ልክ ነው ብለው የሚያስቡት ሌላ ሰዎች፣ በዚህ ነገር ውስጥ ያሉ ሰዎች፣ ልክ ነን ብለው የሚያስቡ ሰዎች እንደነዚህ አይነት ነገሮችን ሲያዩ ልክ እንዳልሆኑ የዚህ አይነት symptom ኡ ራሳቸው ላይ እያዩ እንደሆነና ቶሎ ወደ ሕክምና ቦታ እንዲሄዱ ሰዎች አንተም ደግሞ በ wrong ሁኔታ በተሳሳተ ሁኔታ ስታያቸው የነበሩ ሰዎችን ደግሞ ማለት ነው እንዴ normal ሰው ነው ብለህ የምታስበው ሰው ይህ ችግር ተጠቂ እንደሆነ ካወቅ እንድትረዳው በጊዜ እንድትደርስለት ያደርጋል።
ያደርጋል። አዎ።
ልክ ነው ብዬ አላስብም።
ኧረ በፍጹም ትክክል አይደለም። ሴትዮዋ የምትረዳበትን መንገድ ማመቻቸትና እንድትታከም ማድረግ ነው። ገንዘቡ መዋጣቱ ምናምን ሳይሆን እንግዲህ እኛ በዚህ መልኩ ነው የተረዳነው። ክቡራትና ክቡራን፣ እናንተ ደግሞ ያላችሁን ሀሳብ አስተያየት comment section ላይ አስቀምጡልን። ጨርሰናል። የቀረለ
እንግዲህ ይህንን ነው የምንለው።
Subscribe አድርጋችሁ ቤተሰባችን ሁኑ። Like ያላደርጋችሁ ደግሞ ቪዲዮውን like አድርጉና ውጡ። በሚቀጥለው በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye።